እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ሰላም ሰላም ልጆች፣ እንዴት ናችሁ? እኛ በጣም ደህና ነን። በዓል እንዴት ነው?
ልጆች፣ ዛሬ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ምክንያት በማድረግ ቆንጆ ቆንጆ ፕሮግራሞችን ይዘንላችሁ መጥተናል።
የክርስቶስ ልደት ለሁላችንም ደስታ ነውና በአቅማችን የተቸገሩትን በመርዳትና የእኛን ደስታ ለሌሎች በማካፈል የምናከብረው በዓል ነው።
በተለያዩ ምክንያቶች በዓልን ማክበር የማይችሉ ወንድምና እህቶቻችንን በመርዳት አብረናቸው በደስታ ልናከብር ይገባል።
ልጆች፣ ዛሬ ቆንጆ ቆንጆ የበዓል ፕሮግራሞችን ይዘንላችሁ መጥተናል። አባ ጸጋዬ ከልጆች ጋር የሚያደርጉት ቆይታ፣ ሊሊያና ከልጆች ጋር የምትሰራው craft፣ የገና መዝሙሮች እንዲሁም እሁድ ታህሳስ 20 በቅዱስ ዮሴፍ ትምህርት ቤት የተከበረው የልጆች ፌስቲቫል በገና ፕሮግራማችን አዘጋጅተንላችኋል።
ለጌታችን ለኢየሱስ ክርስቶስ ልደት በዓል ያዘጋጀንላችሁን ፕሮግራሞቻችንን እንደምትወዷቸው እርግጠኞች ነን። እኔና ቬሮኒካ በኋላ ተመልሰን እንመጣለን።
በስመ አብ በወልድ መንፈስ ቅዱስ አሐዱ አምላክ አሜን። ቅዱስና ዘላለም አምላካችን ሆይ፣ ስለጠበከን፣ ዓመቱን በሰላም አሳልፈህ ለዛሬው ቀን ስለደረስከን እጅግ አድርገን እናመሰግናለን። በዓላችንም እንድትባርክ እንድትቀድስ የምንባረክበት ጥሩ ደስ ብሎን የምናሳልፈው በዓል እንድታደርግልን፣ ይህን በዓል በደስታ ማክበር ያልቻሉ ሁሉ ባሉበት የሚያስፈልጋቸውን ጸጋ ሁሉ እንድታበዛላቸው በእናታችን በቅድስት ድንግል ማርያም አማላጅነት እንለምንሃለን። ጸጋ የሞላሽ ማርያም ሆይ ሰላም ላንቺ ይሁን፣ እግዚአብሔር ካንቺ ጋራ ነው፣ ከሴቶች ሁሉ የተባረክሽ ነሽ፣ የሆድሽም ፍሬ ኢየሱስ የተባረከ ነው። ቅድስት ማርያም የአምላክ እናት ለእኛ ለኃጢአተኞች አሁንም በሞታችን ጊዜ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን፣ አሁንም ዘወትርም ለዘላለም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ናችሁ ልጆች? ደህና ናችሁ? ሁሉ ሰላም ነው? እንኳን አደረሳችሁ። ከዛ በፊት ግን ዛሬ የምናከብረው በዓል ምንድን ነው? ምንድን ነው የምናከብረው? ገና። ገና ማለት ምን ማለት ነው? ገና ሲጠብቅ ነው ወይስ ሲላላ ነው? ሲጠብቅ። ሲጠብቅ ትርጉሙ ምን ይሆናል ማለት ነው? ገና ይሆናል። ገናስ ምን ማለት ነው? ያልደረሰ እንደማለት ነው። ስለዚህ እኛ የደረሰውን ገና ነው የምናከብረው ማለት ነው አይደል? አዎ። ስለዚህ በድጋሚ እንኳን አደረሳችሁ። ባለፉት ሳምንታት እንደምታስተውሉትና እንደምታስቡት እንደምታውቁት በብዙ ራሳችን ስናዘጋጅ ነበር አይደል? ብዙ ርዕሶችን እያነሳን ስናስተነትን ይሄንን በዓል በደንብ ለማክበር በመንፈሳዊነት ለማክበር ብዙ ስንዘጋጅ ነበር። እንደምታስታውሱት ስለ ፍቅር፣ ስለ ትህትና፣ ስለ ሰላም፣ ስለ ደስታ ስናስተነትን እያንዳንዱ ቀን ወስደን ይሄን ራሳችን የጌታችን ኢየሱስ ክርስቶስ በዓል በመንፈሳዊነት በደንብ ለማክበር መንፈሳዊነታችን ስናስተካክል ስናዘጋጅ ነበር። ዛሬ ደግሞ የምን ቀን ነው ማለት ነው? ገና። ገና ደግሞ የምን ቀን ነው ማለት ነው? የደስታ ቀን ነው ማለት ነው። የደስታ ቀን ነው። ለምን? አንድ ሰው እየጾመ እየጸለየ ራሱን እያዘጋጀ የሆነ ቦታ ላይ በቃ መጨረሻው ላይ ሲደርስ ምን ያደርጋል? በምስጋና በእግዚአብሔር ፊት ቆሞ እግዚአብሔርን ያመሰግናል። እሱም ደስ ይለዋል ማለት ነው። ስለዚህ ዛሬ እጅግ ደስ በሚል ሁኔታ ላይ እንገኛለን። እናንተም በጣም ደስ ብሏችኋል ፊታችሁ ስትታዩ። ስለዚህ ደስ የሚል እጅግ በጣም ለክርስቲያኖች ደግሞ ትልቅ ትርጉም ያለው በዓል ስለሆነ እጅግ ደስ ሊላችሁና ደስ ብሏችሁ ልታከብሩ ይገባል። ስለዚህ እንኳን አደረሳችሁ። ሁላችሁም እንደምታውቁት ጌታችን ኢየሱስ ክርስቶስ በተለይ እስራኤላውያን እስራኤላውያን ያድናል ብለው እየጠበቁ ስለነበረ፣ ይገዛናል፣ ለረጅም ጊዜ ያስተዳድረናል ብለው ይጠብቁ ስለነበረ ንጉሥ ሲመጣ ሁል ጊዜ በትልቅ ክብር ነው አይደል? በትልቅ ግርግር፣ በትልቅ ዝግጅት ነው የሚመጣው። ጌታችን ኢየሱስ ክርስቶስ ግን የመጣበት መንገድ እጅግ የሚያስደንቅ ነው አይደለም? እንዴት ነው የመጣው? እሱ እንዴት ነው የተወለደው?
በበረት ነው የተወለደው። ይሄ እጅግ የሚያስደንቅና እጅግ የሚያስገርም ነገር ነው። ንጉሥ ከሆነ፣ አምላክ ከሆነ በእንደዚህ አይነት መንገድ አልነበረም መምጣት የነበረበት። በጣም እጅግ በከበረና በጣም ውድ በሚባሉ ነገሮች፣ ውድ በሚባል ፕሮግራም ነበር ደምቆና ተዘጋጅቶ መምጣት የነበረበት። ግን ጌታችን ኢየሱስ ክርስቶስ ሰውን ሊያድን በእንደዚህ አይነት መንገድ ራሱን ገለጠ። ይሄ ምንድነው ማለት ነው? ይሄ ምንድነው? ትህትና ነው። ትህትና ነው። አምላክ የሚያስተምረን ትህትና ነው ማለት ነው። ስለዚህ ገናን ስናከብር ባለፉት ጊዜያቶች ከተዘጋጀንባቸው አንደኛው ርዕስ ምንድነው? ትህትና ነው ብያችኋለሁ። ስለዚህ ይህ ትህትና ዛሬ ጌታችን ኢየሱስ ክርስቶስ እውን አድርጎ ያሳየናል ማለት ነው። ሁላችሁም እዚህ በፊት ለፊት እንደምታዩት በበረት ውስጥ ይኸው ከብቶች ባሉበት፣ እንስሳቶች ባሉበት አካባቢ ነው እንግዲህ ማርያም ወልዳ የምታዩት ማለት ነው። ስለዚህ ይህ የትህትና ጥግ ነው ማለት ነው። ምናልባት በአሁን ዘመን ስታስቡት አንድ ሰው እጅግ በጣም መወለድ ካለበት በጣም ኃይለኛ ሆስፒታል በሚባል ቦታ፣ ማለት ሀብታሞች የሚታከሙበት ሆስፒታል አለ አይደል? የምስኪኖች ሆስፒታል ደግሞ አለ። ስለዚህ ጌታ አምላክ ስለሆነ፣ ንጉሥ ስለሆነ መወለድ ከነበረበት እዛ ነበር። ወይም ቤት ቢወለድ ኖሮ እጅግ በሚያምርና በጣም ውድ በሚባል በሚያምር ቦታ ነበር መወለድ የነበረበት። ግን ጌታችን ኢየሱስ ክርስቶስ በእንደዚህ አይነት መንገድ ሆኖ በትህትና እጅግ በሚያስደንቅ ሁኔታ በእንደዚህ አይነት መንገድ ተወልዶ ይገኛል ማለት ነው። ስለዚህ ለዚህ ጌታ ለዚህ ኢየሱስ እጅግ ልንወደውና ልናከብረው ያስፈልጋል። ገብቷችኋል? ስለዚህ እንደነገርኳችሁ ምናልባት አሁን ዛሬ ላይ እኛ ኢየሱስ በዚህ በእኛ ዘመን አሁን ልክ እኛ ባለንበት ዘመን ተወልዶ ቢሆን ኖሮ በእንደዚህ አይነት አንጠብቅም። ግን ጌታ በእንደዚህ አይነት መንገድ ራሱን ዝቅ አድርጎ አዋርዶ በእንደዚህ አይነት መንገድ ሲወለድ እኛም የጌታችን ኢየሱስ ክርስቶስ ገናን ስናከብር እጅግ ልንረሳው የማያስፈልገው ነገር በሕይወታችን ትህትና ከቤተሰቦቻችን ጋር ከጓደኞቻችን ጋር እጅግ በሚያስደንቅ ክርስቲያናዊ በሆነ ማንነት ገናችን ልናከብር ያስፈልጋል ማለት ነው። ሌላ ደግሞ ገናን ስናስብ ባለፈም ያስተነተንበት ቃል ነው፣ ፍቅር ነው። ጌታችን ኢየሱስ ክርስቶስ ሰው ሆኖ በእንደዚህ አይነት መንገድ ተወልዶ ለሰው ልጆች ለማዳን በሚያደርገው ጥረት ሁሉ ያነሳሳው ምንድን ነው? ፍቅር ነው ያነሳሳው። ሌላ ምንም ምክንያት የለውም። እኛ ለእሱ የሆነ ነገር አድርገንለት አይደለም። ስለዚህ በዚህ ሀሳብ ጌታችን ኢየሱስ ክርስቶስ በእንደዚህ አይነት መንገድ ሲወለድ፣ በእንደዚህ አይነት መንገድ ሆኖ እንዲገለጥ ያደረገው ነገር ምንድን ነው? ለእኛ ያለው ፍቅር ነው ማለት ነው። ስለዚህ ገናችንን በምን እናከብራለን ማለት ነው? በፍቅር እናከብራለን። ገና የፍቅር ስጦታ ነው። ጌታችን ኢየሱስ ክርስቶስ አምላክ ሆኖ ሳለ ክብሩን ሳይለቅ በምድር ግን ሰው ሆኖ የተመላለሰበት ነው። እግዚአብሔር አብ ለአንድ ልጁ ሳይሳሳ ሰው ሆኖ ተወልዶ በምድር መከራን አልፎ የሰው ልጆች እንዲያድን ለመከራ አሳልፎ የሰጠበት ነው። ስለዚህ ገና ምን ማለት ነው? የፍቅር በዓል ነው ማለት ነው። ፍቅር ሁል ጊዜ ይሰጣል፣ ያለው ነገር ይሰጣል አይደል? አብ ልጁን ሰጥቶናል። ስለዚህ በገና ጊዜ እንደምታስተውሉት ሰዎች እነዚህ እረኞች እና ኮከብ ተመራማሪዎች ኢየሱስ ክርስቶስ ተወልዶ ባገኘበት ቦታ ሄደው ዝም ብሏቸው ደስ ብሏቸው ነው የተመለሱት ወይስ ምን አድርጓል? ምንም ሳያደርጉ ነው የተመለሱት። በበረት ሲያገኙ ስጦታ ሰጥቷል ማለት ነው። ስለዚህ እኛም በገና ጊዜ ምን እናደርጋለን? ስጦታ እንሰጣለን፣ ስጦታ እንቀበላለን። ስጦታ የምን ምልክት ነው? የፍቅር ምልክት ነው ማለት ነው። ራስን የመስጠት ምልክት ነው ማለት ነው። ስለዚህ በገና ጊዜ ልክ እነዚህ ሰብአ ሰገሎች ዕጣን፣ ወርቅና ከርቤ ለኢየሱስ ክርስቶስ ለተወለደው ለሕፃኑ ስጦታ ሰጥተዋል። ያላቸው ነው። እነዚህ ነገሮች በዘመኑ እጅግ ውድ የሚባሉ ነገሮች ናቸው። ያላቸው ነው የሰጡት። እኛም ዛሬ ገናን ስናከብር በምን እናከብራለን? በፍቅር። ፍቅር ስናከብር ደግሞ መስጠትና የሰዎችን ስጦታ የሰዎችን ፍቅር ደግሞ መቀበል፣ በዚህ ሀሳብ በዓላችንን እናከብራለን ማለት ነው። ስለዚህ ዛሬ እናንተ የምትሰጡት ምናልባት ዕቃ ላይሆን ይችላል፣ ወርቅ ላይሆን ይችላል። ለሰዎች፣ ለቤተሰቦቻችሁ፣ ለጓደኞቻችሁ፣ ለምትወዳቸው ሁሉ ፍቅርን በመስጠት በዓሉ የፍቅር በዓል እንደሆነ ማሳየት ትችላላችሁ ማለት ነው። ሌላኛውና የመጨረሻው ደግሞ እንድናስብ የምፈልገው ደስታ ነው ብያችኋለሁ አይደለም? እነዚህ ሰብአ ሰገሎች ወይም እረኞቹ እዛ ከብቶች እየጠበቁ በነበሩበት ሰዓት መልአኩ ተገልጦላቸው ሲነግራቸው በጣም ደስ ብሏቸው ይሄዳሉ። በመራቸው መንገድ ይሄዱና በበረት ሲያገኙ እነዚህ ሰዎች እጅግ በጣም በጣም ተደሰቱ።
ከዛ በኋላ የደስታ መዝሙር ዘመሩ። በሰማይ ለእግዚአብሔር ምስጋና፣ በምድርም እግዚአብሔር ለሚወዳቸው ሰዎች ሰላም ይሁን ደስታ ይሁን ብለው ዘመሩ ማለት ነው። ስለዚህ ገና የፍቅር በዓል ነው። ትህትናን የምንለማመድበትና ለሰዎች በትህትና የምናገለግልበት በዓል ነው። ሌላ ደግሞ የምን በዓል ነው ማለት ነው? የደስታ በዓል። አንድ ሕፃን ሲወለድ በቤት በአንድ ሰው ቤት እጅግ ትልቅ ደስታ ነው። ዛሬም የጌታን ኢየሱስ ክርስቶስ ልደት ስናከብር እጅግ ደስ ብሎን ለሌሎች እኛም የሚሰማን ደስታ ደግሞ ለሌሎች ማጋራት የምንችልበት በዓል ነው ማለት ነው። ስለዚህ የደስታ በዓል ነው። ደስታ ላለም እስኪ በሉ፣ ደስታ ላለም አዳኝ መጥቷል፣ ምድር ተቀበይ። አዎ፣ ስለዚህ ይሄ በዓል የደስታ መሆኑን በጭራሽ እንዳትረሱ። ደስ ብሏችሁ ከመላ ቤተሰቦቻችሁ ጋር አክብሩ። ደስ የሚልም ምክንያት ሌላ ነገር ስላለ ሳይሆን ጌታ እግዚአብሔር እጅግ ወዶን አንድያ ልጁ ተወልዶ እኛን ስለሚያድነን ነው እጅግ ደስ የሚለን ማለት ነው። ስለምንበላ ስለምንጠጣ አይደለም፣ ወይም ትምህርት ስለተዘጋ አይደለም። እሺ፣ ወይም ደግሞ ረጅም ሰዓት ስለምንተኛ ወይም ጠግበንም ስለምንበላ ወይም ደግሞ ብዙ ምግብ ስላለ አይደለም ደስ ይብለን። ጌታችን ኢየሱስ ክርስቶስ በእንደዚህ አይነት መንገድ ተወልዶ እኛን ሊያድነን ስለሆነ ነው። እኛን ከሞት ከኃጢአት ሊያድነን ስለሆነ ነው እጅግ ደስ የሚለንና ይህን በዓል ደስ ብሎን ከመላ ቤተሰቦቻችን ጋር ከመላው ጓደኞቻችን ጋር የምናከብረው ማለት ነው። ስለዚህ እግዚአብሔር አምላክ ለሁላችንም ደስ የሚል በዓል ያድርግልን። በዚሁ አጋጣሚ ስለ ሀገራችን እንድትጸልዩ፣ ይህን የገናን በዓል ስናከብር ለሀገራችን ሰላም እንዲሰጣት፣ የተወለደውን ክርስቶስ በምድራችን ሰላም እንዲሰጥ፣ ለመሪዎችም ደግሞ ማስተዋል እንዲሰጣቸውና በጥበብ ሕዝባቸውን ማስተዳደር እንዲችሉ በደንብ እንድትጸልዩ አደራ እላችኋለሁ። ከመላው ቤተሰቦቻችሁ ጋር መልካም የጌታችን የኢየሱስ ክርስቶስ የልደት በዓል ይሁንላችሁ። እግዚአብሔር የሰማነውን ቃል በልባችን ያሳድርልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሰላም ልጆች፣ እንዴት ናችሁ? እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። አሁን ደግሞ እንግዲህ craft የምንሰራበት ሰዓት ነው። እንግዶቼ እዚህ አብረውኛሉ። አብረን ቆንጆ የሆነ የገና በዓል ቤታችሁን የምታስጌጡበት ቆንጆ ጌጥ እንሰራለን ማለት ነው። እንኳን ደህና መጣችሁ። እንግዲህ የምንሰራውን አብረን እናሳያለን ማለት ነው። እሺ ልጆች፣ የሚያስፈልጉን ነገሮች በተለይ በቀይና በአረንጓዴ ቢሰራ የገናን በዓል እጅግ አድርጎ ያደምቃል ብለን ስለምናስብ የገና በዓል color ም ቀይና አረንጓዴ ስለሆነ ይሄን ነው ይዘንላችሁ የመጣነው። ስለዚህ የቀይ ወረቀትና የአረንጓዴ ወረቀት ክብ እንደዚህ ሰርታችሁ ትቆርጣላችሁ። ክቡ በይበልጥ ደግሞ በሲዲ፣ አሮጌ ሲዲ ከቤት ፈልጋችሁ እሱን አስደግፋችሁ መጠኑ ያ ቢሆን ቆንጆ ስለሆነ እንደዚህ አድርጋችሁ 12 ወይም 10 ቢሆን መጠኑ ቆንጆ ይሆናል ማለት ነው። ይሄ ያስፈልጋል። ከዛ እንግዲህ ማጣበቂያ እኛ ኮላ አዘጋጅተናል። ይህንንም ብሩሽ የምንጠቀመው ለኮላው ነው ማለት ነው። እንደዚሁም ደግሞ መጠነኛ የሆነ ቁመት ያለው እንደዚህ አይነት ክር ታዘጋጃላችሁ። በጣም ቀላል ነው። ተከታተሉን። እሺ፣ መጀመሪያ ይሄንን የያዛችሁትን እኩል ለሁለት እንደዚህ ትቆርጣላችሁ፣ ታጥፋላችሁ። እሺ፣ ደብተራችሁን እንደምትገልጡት ማለት ነው ታደርጉና ደብተር ሲገለጥ እንደዚህ አይደለም፣ በዚህ የታጠፈውን በግራ በኩል አድርጋችሁ ትከፍቱታላችሁ። ከዛ ማጣበቂያ ታዘጋጁና ሳታበዙ መሀል አካባቢ መርጣችሁ፣ እኔ መሀሉን ላሳያችሁ። መሀሉን መርጣችሁ መስመር ትሰራላችሁ እንደዚህ ግማሹ ላይ ማለት ነው። ማጣበቂያችሁን ታዘጋጃላችሁ። አዎ፣ ጥሩ ነው። ጫፏ አልነካም ሚራና፣ ጫፍ ድረስ ጫፏ አልነካችም። ቀለም አላስነካሽም። ማጣበቂያ። እሺ፣ በቃ አሁን እንደዚህ ትይዙና ታጥፉታላችሁ መልሳችሁ እንዲጣበቅ። ከዛ የቀረውን በሙሉ አጥፈን እንጨርሳለን ማለት ነው። ለሁለት እንደዚህ። እስቲ እስከዛ ይሄ እየደረቀ ይጠብቀናል። እኩል እያደረግን ደርባችሁ እንዳታጥፉ ተጠንቀቁ። በቃ ሆኗል። ይሄን አይነት ጌጥ እንግዲህ ይሄን በሚያክል ክብ ሊሆን ይችላል። ከዚህ ክብም ባነሰ ብትሰሩት ይወጣል። ከዚህ በተለቀ ክብም ብትሰሩት ትልቅ እየሆነ ይወጣል ማለት ነው። በየትኛውም መጠን ይሰራል። እሺ። አሁን ስትለጥፉ አቅጣጫውን መጠንቀቅ አለባችሁ። እሺ፣ በሌላኛው በኩል ከሆነ አይመጣም። ሁል ጊዜ ድፍኑን እንደዚህ ሆናል። ሁሌ ይሄ እንዲህ ድፍኑን በዚህ በግራ በኩል እያደረግን ነው የምናጣብቀው። እሺ፣ አዎ። ስለዚህ አሁንም ማጣበቂያችሁን ታዘጋጁና ልጆች እንዴት ነው የምታደርጉት? ከዚህ ከፍ ብላችሁ እዚች አካባቢ ማለት ነው ክቡ ሊታጠፍ ሲል ያለበት ቦታ ላይ ይህንን ማጣበቂያ እንደዚህ በቀጭኑ ቢሆን ይመረጣል፣ ባይሰፋባችሁ። አሁንም እዚህ ጋር ይኸው ጫፍ ድረስ አታስፉት። እሺ፣ ከዛ የታጠፈውን በዚህ በግራ በኩል አድርጌ አምጥቼ እዚህ ላይ ደርበዋለሁ ማለት ነው። ይህንንም እንደዚህ እንገልጥና አሁንም እንደ ቅድሙ መሀሉን እናጣብቃለን። ተገልጦ ያለውን ሁል ጊዜ መሀል መሀሉን እንቀባለን ማለት ነው። ግልጽ ነው። ግለጪና ሚራና መሀሉን እንደ ቅድሙ መሀል ላይ ብቻ ልክ ነው። እንደዚህ ይህን እንደዚህ ማጣበቅ። እሺ፣ ሌላውንም እንደዚሁ መቀጠል ነው ልጆች። ሌላውንም አምጡና መጀመሪያ ምንድን ነው የምናደርገው? ሆናል እዚህ እንደዚህ ኤሚሊ ግልጽ ነው። በጣም ወርደሻል። ለሌላ ጊዜ ትንሽ ከፍት ያለሽ ማለት ነው። ከዛ በትክክል አይታችሁ ጠርዙን ሌላኛው ላይ መደረብ። በጣም ጥሩ። እንገልጥና ደግሞ መሀል ላይ ግልጽ ነው ኤሚሊ። እሺ፣ ስንዘጋው ደግሞ ከላይ እንደገና ሁለት የምናደርገው ላይ አዲስ ይዘን መተን ነው ከላይ እንደዚህ የምንደርበው ማለት ነው። የታጠፈውን እንዳትቀይሩ ቦታውን። እንደዚህ ያደረግን እንደርባለን ማለት ነው ልጆች። እሺ፣ እኔ አሁን ገልጬ ደግሞ የመሀለኛውን በመሀል ላጣብቅ ነው። እሺ ይሆናል። የመሀሉን ቀባሽ እዚህ ጋር አሁን እዚህና እዚህ። በጣም ጥሩ። ሚራናም እንደዛው። እንግዲህ ይህንን ደግሞ ዛሬ ቤታችሁም ሰርታችሁ በረንዳችሁን ማስጌጥ ትችላላችሁ። የገና ዛፋችሁን ማስጌጥ ትችላላችሁ ማለት ነው አይደለም? ለጓደኞቻችሁም ታሳዩአቸዋላችሁ። መሀሉን አልቀባሽም። Okay። ጥሩ ነው እየሰራችሁ ያላችሁት። እየጨረስን ነው አሁን።
መሀሉን እንግዲህ ስንፈልግ በግምት ስለሆነ እንዳትስቱት ተጠንቀቁ። አንድ መሀል ከዛ ደግሞ እንደገና ሁለት ቦታ ከላይ አይደለም።
አዎ።
ቅርጹን በኋላ የሚሰጠን ይሄ ስለሆነ ነው የምናጣብቅበት ቦታ። በጣም ጥሩ። እሺ፣ የያዛችሁትን ክብ በሙሉ እንግዲህ እንደዚህ አድርጋችሁ ለጥፋችሁ ስትጨርሱ ቀጣዩን አሳያለሁ ማለት ነው። እንግዲህ ይሄን የመጨረሻውን ግን መሀሉን አናጣብቀውም ልጆች። እንደዚህ ክፍት እንዳደረግን ይሄንን እንደቀብተን ይኸው ገመዱን አዘጋጅተናል ማለት ነው አይደለ? አሁን ይሄን ገመዱ ስለደረቀልን ምን እናደርጋለን? ይችኛዋ መሀሏን ስናጣብቅ ቆይተናል እስካሁን። የመጨረሻዋን ግን ክፍት ሳናጣብቅ እንጠብቅና ሲደርቅ እንደዚህ ይዘን ይሄን እንደ መሸፈን እናደርግና ጎተት አድርገን ይሄንን እናጣብቃለን። እዚህ ወፍራሙ ላይ ቆይ ሆናን አሳይሻለሁ። ወፍራሙ ላይ መሀሉን ጥጉን ይሻላል። እንደዚህ ሁለት ጊዜ በወፍራሙ በኩል ማጣበቂያ ታደርጋላችሁ። እዚህ እንደዚህ እንደዚህ እስቲ እንደዚህ እንደሆነ ይሄ ችግር የለም። ቆይ ይሄ ይጣበቅ መሀሉ ያንቺ አንድ እዚህ ጋር ስላለሽ ማለት ነው። በዚህ በኩል ትይዣለሽ። እንደዚህ ይሄ እዚህ ጋርና እዚህ ጋር ትቀበለሽ። እሺ አሁን ወደዚህ እንደዚህ እናደርጋለን። ይሄ እንደዚህ እናደርጋለን። አዎ ክሩን ለመሸፈን እንደ መሸፈን ማለት ነው። ይሄ መሀሉ ዝግ እንዲሆን። እሺ እንደሱ ካረጋችሁ በኋላ አሁን ምንድን ነው የምናደርገው? ይሄኛውን ደግሞ እናመጣና እንደዚህ እየገለጥን ወደዚህ ቀስ ብለን እኔ ያደርግላችኋለሁ። ይሄንን ነው እንደዚህ የምናጣብቀው። እሺ ቀስ ግን ማለት ስለሚያስፈልግ ከመጣልን ጎትተን ካመጣ ነው በኋላ አንድ ላይ ሁለት ቦታ እናጣብቃለን ማለት ነው። ልጆች እንደዚህ አድርገን እንደዚህ እናጣብቃለን። የሁላችሁንም እስቲ ቆይ እንደዚህ እንደ ኳስ ነገር ነው የሚሆነው። ሌሎቹ እንዳይቀደዱ ግን ቀስ ብላችሁ ነው ታግሳችሁ የምትይዙት። እሺ የምረዳው ጎበዝ ሆናን ቆንጆ ነው፣ ችግር የለም። እዚህ ጋርና እንደዚህ ያሽ ይጣበቅ። አዎ እንደዚህ እዚህ ጋር እዚህ ጋር ጣትሽን እዚህ ጋር በደንብ። እሺ፣ ጥሩ ነው። እንግዲህ እኛ ደግሞ ዛሬ የሰራነውን ክራፍት ለማን እንሰጣለን? ለህፃኑ ኢየሱስ አይደለም? እሺ፣ እንግዲህ ቆንጆ አድርገን እንጨርስና እንደዚህ ያዥና ይጣበቅ። ኤሚል እስቲ ኦኬ፣ ጥሩ። አንቺ ይዛሽ አውቀሻል። ልጆች መጨረሻ እንግዲህ ይህንን ይመስላል ማለት ነው የሰራነው የገና ጌጥ። የእንግዶቼም እጠብቃለሁኝ። በጣም ቆንጆ ተጣበቀ። አንቺም ገና ነው፣ እዚህ ጋር ይቀራል። ሁለት ቦታ አለ መሰለኝ ያልተጣበቀ። ይሄንም ትንሽ እሺ፣ በጣም ጥሩ ልጆች፣ ይህንን ይመስላል እንግዲህ ዛሬ የሰራንላችሁ። እንደዚህ አይነት ጌጥ ሰርታችሁ እናንተም ለገና ቤታችሁን ማሳመር ትችላላችሁ። እኛ ደግሞ ዛሬ የሰራነውን ጌጥ ለሕፃኑ ኢየሱስ ስጦታ እናደርጋለን ማለት ነው አይደለ? ስለዚህ እዛ የተዘጋጀው በረት ጋር ደስ ያለን ቦታ ወስደን እናስቀምጣለን። ለልጆች መልካም የጌታችን የኢየሱስ ክርስቶስ ልደት በዓል እንዲሆን ደግሞ እንመኛለን ማለት ነው አይደለ? እሺ፣ በጣም ጥሩ። እንውሰድና በየተራ ቀስ ብለሽ ደስ ያለሽ ቦታ አስቀምጭ። እዚህ ጋር የሆነ በጣም ጥሩ።
መልካም የክርስቶስ ልደት በዓል ይሁንላችሁ። ቻው ቻው።
ሰላም ጓደኞቼ፣ እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ልጆቼ ዛሬ ስለ ኮከብ ዘማሪያን ታሪክ እነግራችኋለሁ። በመጽሐፍ ቅዱሳችን በማቴዎስ ወንጌል ምዕራፍ 2 ከቁጥር 1 እስከ 28 ከምስራቅ ስለመጡ የኮከብ ተመራማሪዎች ታሪክ ተጽፎ እናገኛለን። እነዚህ የኮከብ ተመራማሪዎች በዘመናት ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ በሚወለድበት ወቅት የዳዊት ኮከብ እንደምትታይና እፊት እፊታቸው እንደምትመራቸው ያውቁ ስለነበር ጌታችን ኢየሱስ ሲወለድ ይህችን ኮከብ በማየታቸው በኮከቡ በመመራት ከምስራቅ ተነስተው ወደ ኢየሩሳሌም ተጓዙ። እንዲህም እያሉ ጠየቁ፣ የተወለደው የአይሁድ ንጉሥ የት ነው? ኮከቡ በምስራቅ አይተን ለእርሱ ልንሰግድለት መጥተናል። ንጉሥ ሄሮድስ ጋር በሄዱም ጊዜ ሊቃውንት አስጠርቶ ጠየቀ። ሊቃውንትም በቤተልሔም እንደሚወለድ በነገሯቸው ጊዜ ጉዟቸውን ቀጠሉ። ኮከቡንም እንደገና አገኙት። ተከትለውም እስከ ግርግሙ ደረሱ። በግርግሙ ውስጥም ቅዱስ ዮሴፍን፣ ቅድስት ማርያምን እንዲሁም ሕፃኑ ኢየሱስን አገኙት። እነዚህ ሶስቱ የኮከብ ተመራማሪያን ሶስቱ ጠቢባን በመባልም ይታወቃሉ። እነዚህን ጠቢባን ኢየሱስን ሲያገኙት ሳጥኖቻቸውን ከፍተው ለኢየሱስ ውድ የሆኑትን የዕጣን፣ የከርቤ፣ የወርቅ ስጦታዎችን ሰጥተውታል። የእነርሱን ምሳሌ በመከተል በተለያዩ የዓለማችን ክፍል የኮከቡ ዘማሪያን የሚባሉ ሕፃናት የጌታችንን የኢየሱስ ክርስቶስ ልደት ከማክበር ባሻገር እንደ ሶስቱ ጠቢባን በመልበስ ከቤት ወደ ቤት በመሄድ ጉብኝት ያደርጋሉ። የጉብኝታቸውም ዓላማ እግዚአብሔር በሕያው ቃሉ አንዱ የሌላውን ሸክም ይሸከም። ገላትያን 6:2 እንደሚለው ከምዕመናኖች ቁሳቁስና ገንዘብ በመሰብሰብ የተቸገሩ ሕፃናቶችን መርዳት ነው። የኮከቡ ዘማሪያን በአዲስ አበባ ካቶሊካዊ ሰበካ የሚገኙ ሲሆን በየዓመቱ በክርስቶስ ንጉሥ በዓል መስዋዕተ ቅዳሴ ላይ የአባታችንን የካርዲናል አቡነ ብርሃነ ኢየሱስን ቡራኬ በመቀበል ከገና እስከ ጥምቀት ባለው ጊዜ ውስጥ ወደ ምዕመናን ገዳማውያንና ገዳማውያት ቤት በመሄድ ገንዘብና ቁሳቁስ ይጠይቃሉ። ይህንንም ገንዘብ ለሐዋርያዊ ቢሮ በማስረከብ ድጋፍ ለሚያስፈልጋቸው ልጆች ያደርሳሉ። ውድ የሰላም ካቶሊክ ቴሌቪዥን ተከታታይ የሆናችሁ ልጆች፣ እናንተም በየቁምስናችሁ የኮከቡ ዘማሪያን ቡድን በማቋቋም ለዓለም ሁሉ ብርሃን ያመጣውን የኮከቡ የጌታችን የኢየሱስ ክርስቶስ ዘማሪያን በመሆን ይህንን በጎ ስራ በመስራት እንደ ሶስቱ ጠቢባን የኮከቡ ዘማሪዎች መሆን ትችላላችሁ። መልካም የክርስቶስ ልደት በዓል ይሁንላችሁ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለልደት በዓል ሰላም አደረሰ።
እንኳን ለገና በዓል አደረሳችሁ። እንኳን ለገና በዓል አደረሳችሁ።
እንኳን ለጌታችን ለኢየሱስ ክርስቶስ በዓል በሰላም አደረሳችሁ።
እንኳን በሰላም ለገና አደረሳችሁ አደረሰን። እንኳን ለገና በዓል ለሰላም አደረሳችሁ።
Merry Christmas for you all. Thank you. እንኳን ለመድኃኒታችን ለጌታችን ኢየሱስ ክርስቶስ በዓል በሰላም አደረሳችሁ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ።
ሰላም ውድ ልጆች፣ እንደምን አላችሁ? እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ። ይህ በሰላም ካቶሊክ ቴሌቪዥን በልጆች ፕሮግራም የተዘጋጀ መንፈሳዊ ጥያቄና መልስ ውድድር ነው። ፕሮግራሙን ወደ እናንተ የማቀርበው እኔ ፍቅር አብዬ ነኝ። አብራችሁን ቆዩ። ተወዳዳሪዎች እራሳችሁን እና ቁምስናችሁን ታስተዋውቁልናላችሁ።
ናታን ሳምሶን እባላለሁ፣ ከመድኃኔዓለም ቁምስና።
ብሌን ሳምሶን እባላለሁ፣ ከመድኃኔዓለም ቁምስና ነው የመጣሁት።
ቢኒያም ወርቁ እባላለሁ፣ ከመድኃኔዓለም ቁምስና።
ሊያ በለጠ እባላለሁ፣ ከመድኃኔዓለም ቁምስና።
ስለዚህ አሁን ወደ ጥያቄያችን እንሄዳለን። ጥያቄውን ለማስረዳት ያክል እያንዳንዳችሁ አራት አራት ጥያቄ ደርሳችኋል። የመጀመሪያው እውነት ሐሰት አንዳንድ ጥያቄ ደርሳችኋል። እንዲሁም ደግሞ ከምርጫ እያንዳንዳችሁ ሶስት ሶስት ጥያቄ ደርሳችኋል። ስለዚህ አሁን ጥያቄውን እንጀምራለን ማለት ነው። ብሌን ካንቺ እንጀምር።
ጀምሪ።
እሺ፣ ከእውነት ሐሰት ከ1 እስከ 5 ያለውን መምረጥ ትችያለሽ።
3።
እሺ፣ ሶስተኛ ጥያቄ፣ ኢየሱስ፣ ማርያምና ዮሴፍ ከግብጽ ከተመለሱ በኋላ የኖሩት በቤተልሔም ነበር። እውነት ወይስ ሐሰት?
ሐሰት።
በትክክል ተመልሷል። መልሱ ሐሰት ነው። ማቴዎስ 2 ከቁጥር 23 ላይ በናዝሬት ከተማ ነው ብሎ ተጽፏልና። እሺ፣ ቀጣይ ወደ አንቺ ልምጣ ሊያ።
እሺ።
አሁንም ከቁጥር 1 እስከ 5 መምረጥ ትችያለሽ።
4።
እሺ፣ አራተኛ ቁጥር፣ መልአኩ ገብርኤልና ኤልሳቤጥ ማርያምን አንቺ ከሴቶች መካከል የተባረክሽ ነሽ ብለዋታል። እውነት ወይስ ሐሰት?
እውነት።
መልሱ በትክክል ተመልሷል። ሉቃስ 1 ከቁጥር 28 እስከ 42 አለ። እሺ ናታን፣ ወደ አንተ ልምጣ።
እሺ።
አሁንም አንተ ከ1 እስከ 5 መምረጥ ትችላለህ።
1።
ጥያቄ ቁጥር 1፣ ንጉስ ሄሮድስ ሰብአ ሰገል ስለተወለደው የአይሁድ ንጉስ በጠየቁት ጊዜ በሰማው ነገር በጣም ተደስቶ ነበር። እውነት ወይስ ሐሰት?
ሐሰት።
ጥያቄው በትክክል ተመልሷል። ማቴዎስ 2 ከቁጥር 3 ላይ ሰምቶ ታወከ እንጂ አልተደሰተም ይላል። ቢኒያም፣ ወደ አንተ ልመጣ ነው።
እሺ።
አሁንም አንተ መምረጥ ትችላለህ።
2።
ጥያቄ ቁጥር 2፣ ኢየሱስ፣ ማርያምና ዮሴፍ በግብጽ የኖሩት ሄሮድስ እስኪሞት ድረስ ነበር።
እውነት ወይስ ሐሰት?
እውነት።
ጥያቄው በትክክል ተመልሷል። እውነት ነው መልሱ። ማቴዎስ 2 ከቁጥር 15 ላይ ታገኙታላችሁ። አሁን እንግዲህ እያንዳንዳችሁ አንዳንድ ጥያቄ ከእውነት ሐሰት ደርሷችኋል። ቀጣዩ ምርጫ ነው የሚሆነው። ስለዚህ አሁን ደግሞ ከቢኒያም እጀምራለሁ። ከ1 እስከ 21 ካሉት ጥያቄዎች የፈለግከውን መምረጥ ትችላለህ።
12።
ጥያቄ ቁጥር 12፣ ሰብአ ሰገል ወደ ሄሮድስ እንዳይመለሱ ማስጠንቀቂያ የተሰጣቸው እንዴት ነበር? ሀ በህልም ነበር። ለ ማርያምና ዮሴፍ ነግረዋቸው ነበር። ሐመሩ ሐ ካህናት ነግረዋቸው ነበር።
ሀ በህልም ነበር።
በትክክል ተመልሷል። እሺ ብሌን፣ እሺ ከ1 እስከ 21 አንቺ መምረጥ ትችያለሽ።
9 መርጫለሁ።
እሺ፣ ጥያቄ ቁጥር 9፣ ኢየሱስ በይሁዳ ቤተልሔም በሄሮድስ ዘመን በተወለደ ጊዜ ሰብአ ሰገል ወደ ኢየሩሳሌም የመጡት ከየት ነው? ሀ ከምዕራብ፣ ለ ከምስራቅ፣ ሐመሩ ሐ ከደቡብ።
ለ ከምስራቅ።
በትክክል ተመልሷል። ማቴዎስ 2 ከቁጥር 1 ላይ ታገኙታላችሁ። እሺ ናታን።
አቤት።
ወደ አንተን ተመለስኩ።
እሺ።
አሁንም አንተ መምረጥ ትችላለህ።
19።
ጥያቄ ቁጥር 19፣ ማርያም ኢየሱስን ከወለደችው በኋላ ምን ላይ አስተኛችው? ሀ በአልጋ ላይ አስተኛችው፣ ለ መሬት ላይ አስተኛችው፣ ሐመሩ ሐ በመጠቅለያ ጠቅልላ በግርግም አስተኛችው።
ሐመሩ ሐ።
በትክክል ተመልሷል። ሉቃስ 2 ቁጥር 7 ላይ ታገኙታላችሁ። እሺ ሊያ፣ ወደ አንቺ ልምጣ። አሁንም ጥያቄ መምረጥ ትችያለሽ።
ቁጥር 16።
ቁጥር 16፣ አማኑኤል ማለት ምን ማለት ነው? ሀ የእግዚአብሔር ልጅ፣ ለ የተቀባ የእግዚአብሔር ልጅ፣ ሐመሩ ሐ እግዚአብሔር ከኛ ጋር ነው።
ሐመሩ ሐ እግዚአብሔር ከኛ ጋር ነው።
በትክክል ተመልሷል። ይህንንም ማቴዎስ 1 ከቁጥር 23 ላይ ማግኘት ትችላላችሁ። ውድ ልጆች፣ የገናን በዓል እንዴት እያከበራችሁ ነው? የጌታችን ኢየሱስ ክርስቶስ ልደት ታሪክ ምን ያህል ታውቃላችሁ? ይህ በማቴዎስ እና በሉቃስ ወንጌሎች የመጀመሪያዎቹ ሁለት ምዕራፎች የሚገኝ ታሪክ ነው። ቀጣዮቹን ጥያቄዎች ደግሞ ምን ያህል እንደምታውቁ ከኛ ጋር ቆዩ። ጥያቄና መልሱ ይቀጥላል። ከዛ በፊት ግን አንድ መዝሙር ብዘምሩልን ምን ይመስላችኋል?
ወልደ አምላክ ተወለደልን በእምቢልታና ባማረ ዜማ፣ ወልደ አምላክ ተወለደልን፣ ደስ ይበለን ምክሩን እንስማ።
እሺ፣ መዝሙሩ በጣም ደስ ይል ነበረ። በጣም እናመሰግናለን። አሁን እንግዲህ ወደ ጥያቄው ስንመለስ ከሊያ እንጀምራለን። ሊያ፣ ጥያቄ ቁጥር ስንት ይሆን?
ቁጥር 4።
ጥያቄ ቁጥር 4፣ በአውግስጦስ ቄሳር ትእዛዝ ሁሉም ወደ ከተማቸው ለመመዝገብ በሄዱ ጊዜ ዮሴፍ እንዲጻፍ ወደ ቤተልሔም ለምን ሄደ? ሀ ኢየሱስን ናዝሬት ላይ ስላልተቀበሉት፣ ለ ዮሴፍ የዳዊት ዘር ስለሆነ፣ ሐመሩ ሐ ከናዝሬት ቤተልሔም ቅርብ ስለሆነ።
ለ ዮሴፍ የዳዊት ዘር ስለሆነ።
በትክክል ተመልሷል። ሉቃስ 2 ምዕራፍ 1 ከቁጥር 5 ላይ ታገኙታላችሁ። እሺ ናታን።
አቤት።
ጥያቄ ቁጥር ስንት ይሆንልኝ?
10።
ጥያቄ ቁጥር 10፣ ሰብአ ሰገል ወደ ሄሮድስ መጥተው የአይሁድ ንጉሥ ወዴት ነው ብለው የጠየቁት ለምን ነበር? ሀ ሄሮድስን ከስልጣን ለማውረድ፣ ለ ለተወለደው የአይሁድ ንጉሥ ሊሰግዱለት ስለፈለጉ፣ ሐመሩ ሐ የተነገረው ትንቢት መፈጸሙን ለማረጋገጥ ስለፈለጉ።
ለ ለተወለደው አይሁድ ንጉሥ ሊሰግዱለት ስለፈለጉ።
በትክክል ተመልሷል። ማቴዎስ 2 ከቁጥር 2 ላይ ማግኘት ትችላላችሁ። ብሌን፣ ወደ አንቺ ልምጣ። ጥያቄ ቁጥር ስንት?
1።
ጥያቄ ቁጥር 1፣ ከእግዚአብሔር ዘንድ ወደ ማርያም ተልኮ ወንድ ልጅ እንደምትወልድና ስሙንም ኢየሱስ እንደምትለው የተናገረው መልአክ ማን ይባላል? ሀ ቅዱስ ዮሴፍ፣ ለ ቅዱስ ገብርኤል፣ ሐመሩ ሐ ቅዱስ ሚካኤል።
ለ ቅዱስ ገብርኤል።
በትክክል ተመልሷል። ይህንንም ሉቃስ 1 ከቁጥር 26 ላይ ማግኘት ትችላላችሁ። ቢኒያም።
አቤት።
ጥያቄ ቁጥር ስንት ይሁንልኝ?
2።
ጥያቄ ቁጥር 2። ማርያም የመልአኩን ቃል ከሰማች በኋላ ፈጥና ወደ ማን ቤት ሄደች? ሀ ወደ ዮሴፍ፣ ለ ወደ ዘካርያስ፣ ሐመሩ ሐ ወደ ዳዊት።
ለ ወደ ዘካርያስ ቤት።
በትክክል ተመልሷል። ይህንንም ሉቃስ 1 ከቁጥር 40 ላይ ማግኘት ትችላላችሁ። አሁን ደግሞ ወደ ማን ልሂድ? ናታን።
አቤት።
አንተ ጋር ልምጣ። ጥያቄ ቁጥር ስንት ይሁንልኝ?
15።
ጥያቄ ቁጥር 15። ሰብአ ሰገል ኢየሱስን ለማግኘት በሚጓዙበት ጊዜ እስከ መጨረሻ ጉዟቸውን ይመራቸው የነበረው ምን ነበር? ሀ እርግብ ነበረች፣ ለ መልአክ ነበር፣ ሐመሩ ሐ ኮከብ ነበር።
ሐመሩ ሐ ኮከብ ነበር።
በትክክል ተመልሷል። ይህንንም ማቴዎስ 2 ከቁጥር 9 ማግኘት ትችላላችሁ። ብሌን፣ ጥያቄ ቁጥር ስንት?
7።
ጥያቄ ቁጥር 7። በቤተ መቅደስ ዕጣን እያጠነ ሳለ የጌታ መልአክ በዕጣኑ መሠዊያ ቀኝ ቆሞ የታየው ለማን ነው? ሀ ለዮሴፍ፣ ለ ለዮሐንስ፣ ሐመሩ ሐ ለዘካርያስ።
ሐመሩ ሐ ለዘካርያስ።
በትክክል ተመልሷል። ይህንንም ሉቃስ 1 ከቁጥር 11 ላይ ማግኘት ትችላላችሁ። ቢኒያም፣ ወደ አንተ ልምጣ። ጥያቄ ቁጥር ስንት?
14።
ጥያቄ ቁጥር 14። መንጋቸውን በሌሊት ሲጠብቁ በሜዳ ያድሩ ለነበሩ ሰዎች የጌታ መልአክ ወደ እነርሱ ቀርቦ ስለ ሕፃኑ ኢየሱስ መወለድ ሲያበስራቸው ሀ ታላቅ ፍርሃት ፈሩ፣ ለ ተናደው ልብሶቻቸውን ቀዳደዱ፣ ሐመሩ ሐ በደስታ ሐሴት አደረጉ።
ሀ ታላቅ ፍርሃት ፈሩ።
በትክክል ተመልሷል። ይህንንም ሉቃስ 2 ከቁጥር 9 ላይ ማግኘት ትችላላችሁ። ሊያ፣ ወደ አንቺ ልምጣ። ጥያቄ ቁጥር ስንት?
ቁጥር 20።
ጥያቄ ቁጥር 20። እስከ 84 ዓመቷ መበለት የነበረች፣ በጾምና በጸሎት ቀንና ሌሊት እያገለገለች ከመቅደስ የማትለይ፣ ኢየሱስን በማየቷ እግዚአብሔርን ያመሰገነችው ነቢይት ማን ትባላለች? ሀ መግደላዊት ማርያም፣ ለ ሐና፣ ሐመሩ ሐ ኤልሳቤጥ።
ለ ሐና።
በትክክል ተመልሷል። ይህንንም ሉቃስ 2 ከቁጥር 36 እስከ 38 ማግኘት ትችላላችሁ። ውድ ልጆች፣ የመድኃኔዓለም ቁምስኖችን እንግዲህ እኔ አልቻልኳቸውም። አራቱንም ጥያቄ ለእያንዳንዳቸው የደረሳቸውን ሁሉንም መልሰውታል። ስለዚህ ለሁሉም ተወዳዳሪዎች ሁለት ሁለት ተጨማሪ ጥያቄዎችን አዘጋጅተናል። ስለዚህ አሁን ከብሌን እጀምራለሁ። ብሌን፣ ጥያቄ ቁጥር ስንት ይሁንልሽ?
3።
ጥያቄ ቁጥር 3። ዘካርያስ የዮሐንስ ስም እስከሚወጣ ድረስ መናገር ስለማይችል በምልክት የሚግባባ ነበር። እውነት ወይስ ሐሰት?
እውነት።
በትክክል ተመልሷል። ይህንንም ሉቃስ 1 ከቁጥር 62 እስከ 64 ታገኙታላችሁ። እሺ ቢንያም፣ ወደ አንተ መጣ። ጥያቄ ቁጥር ስንት ይሁንልኝ?
4።
ጥያቄ ቁጥር 4። መጥምቁ ዮሐንስ ይኖር የነበረው በምድረ በዳ ነበር። እውነት ወይስ ሐሰት?
እውነት።
በትክክል ተመልሷል። ይህንንም ሉቃስ 1 ከቁጥር 30 ላይ ማግኘት ትችላላችሁ። እሺ ሊያ፣ ወደ አንቺ ልምጣ። ጥያቄ ቁጥር ስንት ይሁንልሽ?
ቁጥር 2።
ጥያቄ ቁጥር 2። ትውልድ ሁሉ ብፅዕት ይሉሻል በማለት ማርያምን ያወደሰቻት ኤልሳቤጥ ነበረች። እውነት ወይስ ሐሰት?
እውነት።
መልሱ በትክክል አልተመለሰም። ማርያም ናት ትውልድ ሁሉ ብፅዕት ይሉኛል ያለችው። ይህንንም ሉቃስ 1 ከቁጥር 48 ላይ ማግኘት ትችላላችሁ። ናታን፣ ወደ አንተ ልምጣ።
እሺ።
ጥያቄ ቁጥር ስንት ይሁንልኝ?
5።
ጥያቄ ቁጥር 5። እረኞች ማርያምንና ዮሴፍን እንዲሁም ሕፃኑንም በግርግም ተኝቶ ካገኙ በኋላ ስላዩትና ስለሰሙት ነገር ሁሉ እግዚአብሔርን አክብረዋል። እውነት ወይስ ሐሰት?
እውነት።
መልሱ በትክክል ተመልሷል። ይህንንም ሉቃስ 1 ከቁጥር 20 ላይ ማግኘት ትችላላችሁ። እሺ፣ ወደ ማን ልሂድ? ብሌ ድጋሜ ልመጣ ነው። ጥያቄ ቁጥር ስንት ይሁንልሽ?
1።
ጥያቄ ቁጥር 1። መልአክ ለእረኞች የሚሆን ምልክት እየነገራቸው ሳለ ድንገት ከመልአኩ ጋር የታዩ የሰማይ ሰራዊት ምን አሉ?
እርግቦች። እርግቦች።
እርግቦች። መልሱ በትክክል አልተመለሰም። ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አሉ። ይህንንም ሉቃስ 2 ከቁጥር 14 ላይ ታገኙታላችሁ። አሁን ደግሞ ወደ ናታን መጣ።
እሺ።
ናታን፣ ጥያቄ ቁጥር ስንት ይሆንልህ?
4።
ጥያቄ ቁጥር 4። ማርያም መልአኩ ገብርኤል የነገራትን ሁሉ ከሰማች በኋላ ምን ብላ መለሰች?
እነሆ የእግዚአብሔር አገልጋይ እንዳልከው ይሁንልኝ።
በትክክል ተመልሷል። ማርያምም እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ አለች። መልአኩም ከእርሷ ሄደ። ይህንንም ሉቃስ 1 ከቁጥር 38 ላይ ታገኙታላችሁ። ሊያ፣ ወደ አንቺ ልምጣ። ጥያቄ ቁጥር ስንት ይሆንልሽ?
ቁጥር 3።
ጥያቄ ቁጥር 3። መልአኩ ገብርኤል ከእግዚአብሔር በተላከ ጊዜ ወደ ማርያም ገብቶ መጀመሪያ ላይ ምን አላት?
እነሆ የተባረክሽ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ።
በትክክል አልተመለሰም። መልሱ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። ይህንንም ሉቃስ 1 ከቁጥር 28 ላይ ታገኙታላችሁ። ቢንያም፣ ወደ አንተ ልምጣ።
አቤት። እሺ።
ጥያቄ ቁጥር ስንት?
2።
ጥያቄ ቁጥር 2። ሄሮድስ ሰብአ ሰገል እንዳታለሉት በተረዳ ጊዜ ምን አደረገ?
በቤተልሔም እና በዛ አቅራቢያ በሚገኙ አካባቢዎች ከሰብአ ሰገሎቹ እንደተረዳው ዘመን 2 እና ከዛ በታች በሆኑ ህጻናት ወንድ ልጆች እንዲገደሉ አደረገ።
መልሱ በትክክል ተመልሷል። እጅግ ተቆጣና ወታደሮቹን ልኮ በቤተልሔምና በአውራጃዋ የነበሩትን 2 ዓመት የሆናቸውን ከዚያም የሚያንሱትን ሕፃናት ሁሉ አስገደለ። ይህንንም ማቴዎስ 2 ከቁጥር 16 ላይ ታገኙታላችሁ። ውድ ተመልካቾቻችን፣ የልጆች የገና በዓል መንፈሳዊ ጥያቄና መልስ ውድድር እየተገባደደ ይገኛል። አሁን ውጤት የምንገልጽበት ሰዓት ላይ ደርሰናል። ከሀፍታ በኋላ እንመለሳለን። የትም እንዳትሄዱ እሺ። አሁን ተመልሰናል ከውጤት ጋር ማለት ነው። ውጤቱን አብረን እናያለን። በውጤቱ መሰረት ሊያ 4 ጥያቄዎችን መልሳለች። ቀጣይም ደግሞ ብሌን 5 ጥያቄዎችን መልሳለች። ቢንያምና ናታን ደግሞ የቀረበላቸውን 6 ጥያቄዎች ሁሉንም መልሰዋል። ወንዶቹ ግን አልተቻላችሁም። እንዴት ሴቶቹን? ለማንኛውም አሁን ስጦታ እንዲያበረክቱልን ክቡር አባ ጴጥሮስ በርጋን ወደዚህ ጋብዛለሁ። በጭብጨባ ተቀበሉ።
በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ በዚህ በሰላም ካቶሊክ ቲቪ ስቱዲዮ ሆናችሁ የጥያቄና መልስ ፕሮግራም ተከታትላችኋል። ወንዶችና ሴቶች እንደዚሁም በዚህ ፕሮግራም ደግሞ እንደሰማሁት ከሆነ የገና በዓል አስመልክቶ የተለያዩ ጥያቄዎች ስለ ጌታ ልደት ብዙ እርስ በርሳችሁ ተጠያይቃችሁ ውጤቱ እንግዲህ አሁን ደርሷል እና ሽልማት ትቀበላላችሁ። ዋናው ነገር ስለ ሽልማቱ አይደለም የመጣችሁት አይደለ? የበለጠ ስለ ጌታችን ልደት ታሪኩ እንዴት እንደነበረ እና ደግሞ ለእኛ ዛሬ ለምንገኘው ለክርስቲያኖች ለክርስቶስ ተከታዮች ትርጉሙ ምንድን ነው እና ጌታ ተወልዶ በእኛ ውስጥ በልባችን በሕይወታችን እንዳለ የበለጠ የምናውቅበት ጊዜ ስለሆነ ደግሞ የበለጠ እናንተም እርስ በርሳችሁ እንደተማማራችሁበት ተስፋ አደርጋለሁ። እንደዚሁም ደግሞ የእናንተም ፕሮግራም በሰላም ካቶሊክ ቲቪ የተከታተሉ ወጣቶች ብዙ እንደተማሩበት ተስፋ አደርጋለሁ። እናንተም ጥያቄ ስትመልሱ እንግዲህ ሌሎችም እንደዚሁ በያሉበት ስለ እውቀታቸው፣ ስለ ሃይማኖታቸው፣ ስለ ካቶሊካዊ አስተምህሮ የበለጠ ለመማር ለማወቅ ለወደፊትም አብረው ከእናንተ ጋራም ወደፊት እነዚህ ተመልሳችሁ ስትመጡም እነሱም ደግሞ በዚህ ፕሮግራም ተካፍለው ሌሎችን ለማስተማር ይነሳሳሉ ብለን እናስባለን። እና አሁን እንግዲህ ሽልማቱ ከመስጠቴ በፊት ለሁላችሁም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል እንኳን በሰላም አደረሳችሁ። ቤተሰቦቻችሁን ይባርክላችሁ እና እንደዚሁም ደግሞ መልካም በዓል ከጎረቤት፣ ከቤተሰብ፣ ከትምህርት ቤት ጓደኞቻችሁ ጋር እንደምታሳልፉ ተስፋ አደርጋለሁ። እና ሽልማቱ እንግዲህ አሁን እዚህ ቀርቧል። ተራ በተራ ሽልማቱን ትቀበላላችሁ ማለት ነው። ከአንደኛ እስከ ስንተኛ ነው ያለው? አራት ድረስ ነው ያለው። ስለዚህ አንደኛ የወጣ፣ ሁለተኛ የወጣ፣ ሶስተኛ የወጣ፣ አራተኛ የወጣ ሽልማት ይቀበላል አይደለ? ጥሩ ነው። አንቺም ደግሞ ይህንን ስላስተባበርሽ በሰላም ካቶሊክ ቲቪ ስም እናመሰግንሻለን። እነሱም ደግሞ ስለመጡ እናመሰግናቸዋለን። አሁን እዚህ ብዙ ሰዎች የተሳተፉበት ፕሮግራም ነው እና ደስ ብሎናል እዚህ እና ለሁላችንም መልካም የገና በዓል ያደርግልን።
አሜን።
ይሄኛውን ለብሌን ይስጥልን።
ብሌን የት ነሽ?
ይሄኛውን ደግሞ ለሊያ። ይሄኛውን ደግሞ ለእሱ ይስጥልን። ይሄኛውን ለመጨረሻ ለናታ።
ደስ ብሎሃል? ጎበዞች። እግዚአብሔር ይስጥልን። እንግዲህ የሰላም ካቶሊክ ቲቪም የስራ ባልደረቦች ሁሉ እንግዲህ እንኳን አደረሳችሁ እንላቸዋለን እና መልካም በዓል ያድርግልን።
አሜን።
አባን ሸኙልኝ። በመጨረሻ ማለት የምትፈልጉት ነገር ካለ፣ ማመስገን የምትፈልጉት ነገር ካለ እድል ልስጣችሁ።
እሺ፣ መጀመሪያ እግዚአብሔርን አመሰግናለሁ። ቤተሰቦቼንም እንደዛው እንኳን አደረሳችሁ ለገና በዓል።
ሌላ አሁን ደግሞ ወደ ሊያ ልምጣ።
መጀመሪያ እግዚአብሔር እዚህ ፈቅዶ ሁላችንም ተሰብስበን እዚህ መጥተን እንድንጫወት፣ የተለያዩ የምናውቃቸውን ነገር እንድናካፍል ስለተደረገ እግዚአብሔርን በጣም አመሰግነዋለሁ። በዚህ አጋጣሚ ሁላችሁንም መልካም ለገና በዓል በሰላም አደረሳችሁ ማለት እፈልጋለሁ።
እንኳን ለገና በዓል በሰላም አደረሳችሁ።
በመጀመሪያ እግዚአብሔር እዚህ ስላደረሰኝ፣ ከሁላችሁም ጋር እንድገናኝ ስላደረገኝ ማመስገን እፈልጋለሁ። እዚህ እንድንመጣ ስለፈቀዳችሁልን፣ የምናውቀውንም እንድናካፍል ስላደረጋችሁ ማመስገን እፈልጋለሁ። በአጠቃላይ እንኳን ለገና በዓል አደረሳችሁ።
እኔም ደግሞ እንኳን እናንተ ወደዚህ በሰላም መጣችሁ ብዬ አመሰግናችኋለሁ። እንኳን ለዚህ በዓል በሰላም አደረሳችሁ። እንዲሁም ደግሞ ከበስተጀርባ ላላችሁት ሁሉ እንኳን ለዚህ በዓል አደረሳችሁ። እኛም ደግሞ እናንተም ደግሞ ፈቅዳችሁ እዚህ ስላደረሳችሁን እናመሰግናለን። አሁን እንግዲህ ፕሮግራማችንን የምናገባድድበት ነው። ውድ ልጆች፣ የገና በዓል የልጆች ጥያቄና መልስ ውድድር ይህንን ይመስል ነበር። ውድድሩን ሳቀርብላችሁ የነበርኩት እኔ ፍቅር አብይ ነኝ። እንደወደዳችሁት ተስፋ አደርጋለሁ።
መልካም በዓል ይሁንላችሁ።
ተመልሰን መጥተናል። ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ልደት ያዘጋጀንላችሁን ፕሮግራሞቻችንን ወዳችኋቸዋል?
እኔና ቬሮኒካ ለእናንተ አንድ ምክር አለን። እግዚአብሔር ልጁን ልኮልን ጌታችን መድኃኒታችን ኢየሱስ ክርስቶስ ሲወለድ እኛን ወዶ ሊያድነን ነው። ስለዚህ እናንተም በክርስቶስ ፍቅር እርስ በእርሳችሁ መዋደድ አለባችሁ።
በትክክል እኔ እንደወደድኳችሁ እርስ በእርስ ተዋደዱ ብሏል። የገና በዓል ደግሞ የፍቅርና የሰላም በዓል በመሆኑ በደስታ ልናከብረው ይገባል።
ልጆች፣ የእስካሁን የበዓል ፕሮግራማችን ይህን ይመስል ነበረ። ለሁላችሁም መልካም የልደት በዓል ይሁንላችሁ።
እንወዳችኋለን። ቻው ቻው።